ሰላም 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 ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ባላችሁበት ሰላማችሁ ይብዛልኝ። እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም ተጨንቃችሁ አስባችሁ ሰላማችንን እየጠየቃችሁ ነበረ። ለሁላችሁም በጣም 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 ነው የምናመሰግነው። ያው እግዚአብሔር የተመሰገነ ይሁን፣ ምንም አንልም። ያው በህይወትም እስካለን ድረስ ተመስገን ነው። ያው ዛሬ የመጣሁበት ሀሳብ አለኝና እኔ አሁን ካለሁበት ነገር አንጻር ትንሽ ራሴን ማረጋጋት ስለምፈልግ፣ ትንሽ ከዚህ ነገር መራቅ ስለምፈልግ እሱን ነገር ለወንድዬ እንዲነገረው ሀሚር እንደውዬለታለሁ። ሀሚር እየመጣ ነው። ሀሚር እስቲ ያለው ነገር ለሀሚር ነግሬ አክስቱ ጋር ምናምን ስንደውልላት ምናምን ስልክ አታነሳልንም እና ያው ምንም ማድረግ አንችልም። እሷ ለዚህ ነገር ፈቃደኛ አይደለችም። እኔ ደግሞ ይህ ነገር ደግሞ በጣም ያጨናነቀኝ ስለሆነ ትንሽ ቢያንስ ራሴን ሊያረጋጋኝ ወደሚችል ቦታ መሄድ እፈልጋለሁ እና ወደዛ መሄድ እፈልጋለሁ እና እኔ የምሬን ነው የምላችሁ። እኔ ያለው እንዴ መቋቋም ይከብደኛል ነገሮች። ምክንያቱም በጣም ብዙ ነገር ሲፈጠሩ ምንም ሲል አይዞህ አይዞክ እየተባባልን ነው የመጣ ነውና ለሁሉም ነገር ዛሬ ከዚህ ጋር ካጠገቤ ሳጠው ጌታ ነው የምላችሁ። እኔ ምንም ነገር ቢቀርብኝ እኔ እሱ ባገኘው ደስ ይለኝ ነበረ። ምክንያቱም አንዳንዴ ጥቅሙን የምታውቁት ካጠገባችሁ የሆነ ነገር ዞር ሲልባችሁ ነው፣ የባሰ ደግሞ ማለት ነው። እና እኔ ወንድሜ በቃ የሆነ ተቆርጦ እንደተወሰደብኝ ያክል ነው የተሰማኝ። በጣም እየደበረኝ ነው ጌታ ነው የምላችሁ። እና እሱ አሁን ያለበትን ሁኔታ አላውቅም፣ አንደኛ ነገር ምክንያቱም እሱም አልደወለልኝም፣ ስንደውልላት ስልክ አታነሳም። የምሬ ነው። ትናንትና ቀን ሙሉ ማለት ነው የደወልንላት ነበረ። ከዛ መጨረሻ black list ውስጥ ከተተች እና ምንድን ነው እኔ አሁን ምን ማድረግ እንዳለብኝ ግራ ገብቶኛል። ጌታን እና ያለኝ አማራጭ በሀሚር በኩል ነው። ሀሚርን ለመላክ ምናምን ያሰብኩት ያው አንዳንድ ነገሮች ለሱም ጁስ ምናምን በዛውም ሲሄድ ይዞለት እንዲሄድ ምናምን አስቤ ምናምን ጁስ ምናምን ገዝቼለታለሁ እና ያው ከዚህም የተሻለ ነገር አድርግለት ደስ ይለኝ ነበረ። ግን ሁሉም ነገር ባለህ ነገር ነው እና በዛ ነገር ነው። እሱም ደግሞ ይረዳል፣ ይህንን ነገር ምንም ስለሚያውቅ ይረዳል። በጥቅሉ እኔ ወንዴን የምሬ ነው የምላችሁ፣ እሱ ለእኔ ከወንድም በላይ ነው፣ ከወንድም በላይ ማለት ነው። ምክንያቱም እኔ እንደዚህ እንትን ስላልኩኝ አይደለም፣ እንደ ትንሽ ልጅ ነው ነገሮችን ሳጠፋ እየኮረኮመኝ በቀልድ ምናምን እንደዚህ ምንም ነገር እንደዚህ አይነት ነገር እንዳልፋ አያደርገኝም ነበር እና ለእኔ እንደ መምህሬ ነው። ያው ሰው እኮ በህይወት እስካለ ድረስ የፈለጋችሁት ነገር ሙሉ ነገር ምንም ነገር ደብቃችሁ አሳልፋችሁ ምንም ነገር የምትነግሩትም የምትሰጡትም ለጓደኛ ነው አይደል? ምንም ነገር ጨንቆህ ተጨንቀህ ምን ብሎ አባትህን ሄደህ አትጠይቀውም። ማንም አትጠይቅም አትጠይቀውም። በቃ ግልጽ ነው። ጓደኛህ ጋር ነው ሄደህ እይይ የምትለው እንደዚህ ሆንኩኝ። ጓደኛህ ነው ደገፍ አድርጎህ ደግሞ አይዞህ እንደዚህ አይደለም በርታ፣ በዚህ በዚህ መንገድ እንዲህ እንዲህ እያ ምክንያቱም ሰው ልጅ ሆኖ በቃ ፍጹም ነህ ማለት አትችልም። እና ለዛ የሆነ ነገር ስትስቱ የሚያስተውልላችሁ ማለት ነው አጠገባችሁ ያለው ጓደኛችሁ አለ አይደል? የምሬ ነው የምላችሁ። እኔ ያ ጓደኛ እኔ ልቤ ላይ በቃ እኔ ጓደኛ ሲባል የጓደኝነትን ጥቅም የሚያውቅ ሰፋ አድርጋችሁ አስቡትና ምን አይነት ጓደኛ ይሄ አብራችሁ የምትበሉት አብራችሁ የምትጠጡት ነገሮች የሆነ ነገር የምታሳልፉት ምናምን እንደዛ አይደለም ጓደኛ። የምሬ ነው የምላችሁ። አዝናችሁ የምሬን ነው ኪሳችሁ ተቀዶ ባዶ ሆኖ ምንም ነገር ሳይኖራችሁ ልብሳችሁ ምንም ነገር ሆኖ ሄዳችሁ እሱ ለብሶ እሱ እየበላ እያያችሁ ማለት ነው ዝም አይልም። ና ኪሴ ላይ የሆነ ነገር አለ፣ ይሄን ብር አለ፣ ና ይሄንን ግዛና ይሄን ነገር እንደዚህ አድርግ። አንተ ስትመታ ወይ አንተ እንትን ስትባል ዞር ብሎ የሚሄድ ጓደኛ አይደለም። እሱ አይደለም ጓደኛ። ጓደኛ ሁሌም ስትመታ አንተ ላይ ተኝቶ እሱ የሚመታልህ ጓደኛ ነው ጓደኛ። እና ለእኔ ወንድዬ እንደዛ ነው። ማርያምን ነው የምላችሁ። እኔ ለሱ እኔ አሁን አሁን ላይ ራሴን እየወቀስኩት ያለሁት ይሁን በቃ የዛን ጊዜ እሱ ሳይሆን እኔ በተመታው፣ የምሬ ነው። እኔ ብመታ ይሻለኝ ነበር የምር። ምክንያቱም እንዲህ ካጠገቤ ቢያንስ አይሄድብኝም ነበር። እና ለአንዳንድ ሰዎች ይሄ ምንም ነገር ሊሆን ይችላል፣ እኔ ግን አይደለም። ለእኔ እንደ ወንድሜ ነው። በቃ ከወንድሜም በላይ ነው። የምሬ ነው። እኔ ወንድሜ ያላደረገልኝን ነገር እሱ ያደርግልኛል። ምክንያቱም ወንድሜ እንደ ጓደኛ ያልቀርበውማ፣ ወንድሜም ሌላ ጓደኛ አለው። ያ ወንድሜ ደግሞ ለዛ ጓደኛው ሄዶ ነው ሌላኛውን ነገር ችግሩ የሚነግረው። ከተረዳችሁኝ። እና ለእኔ በቃ ከወንድሜም በላይ ነው ስላችሁ የምሬ ነው። ከወንድሜ በላይ ነው። ምክንያቱም በጣም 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 እዚህ ነገር ላይ ያልወጡ ነገሮች በጣም ብዙ ያሳለፍናቸው ነገሮች አሉ። በጣም ብዙ ማለት ነው። አንዳንዴ ምንድን ነው የሚባለው፣ ከሆነ ነገር አጥርተህ የምታገኘው ጓደኛ አለ አይደል? እኔ የምሬ ነው ወንድዬ ጓደኛዬን ሳገኘው በጣም ከብዙ ነገር ጋር አጥርቼ ምን ብዬ ተሰቃይተን ምን ብለን ያገኘሁት ጓደኛ ዝም ብዬ አይደለም ስለሱ እዚህ ጋር መጥቼ ማውራው የልብ ማለት ነው። የምሬ ነው። እኔ እንደ ወንዴ አይነት ጓደኛ ያላቸው ቤተሰቦች ወይ ሰዎች እድለኛ ናቸው፣ ሁሌም ቢሆን ማለት ነው። ሁሌም ማለት ነው። እና ያው ብቻ እኔ ምን ማለት እንዳለብኝ አላውቅም። ስለ ጓደኛ ጥቅም ጓደኛ ያለው ሰው ብቻ ነው የሚያውቀው። እና የምሬ ነው። እኔ አሁን ላይ ካለው ነገር ጋር አንጻር በጣም ነው የደበረኝ እሱ ከሄደ በኋላ። እና ብዙውን ጊዜ ደግሞ ሀሚርም ስራ ምናምን ስለሚውል አይመቸውም። ምክንያቱም እሱም እለት ተሯሯጭ ሰው ስለሆነ እሱም የሚሮጥ ሰው ነው። እሱም ለስራው ነው የሚሮጠው። ገብቷችኋል? ምክንያቱም እሱም ካልሰራ ነገሮችን ማድረግ አይችልም። ሁሌም እኔን እያጽናና መኖር አይችልም። ይህ ግልጽ ነው፣ በቃ የማይካድ ነገር ነው። እና ያው እሱም ስራ ስለሚውል እኔ አሁን ቀን ቀን ብቻ ምናምን ስለምውል ይደብረኛል። በጣም ነው የሚደብረኝ። እና የሆነ የሚጨንቃችሁ ነገር የለም፣ የሆነ ነገር እንዳጣችሁ፣ የሆነ ነገር እንደተበደላችሁ አይነት ስሜት። እኔ አሁን ላይ የሚሰማኝ ስሜት የምሬን ነው የምላችሁ፣ እሱን ስሜት ነው። እኔ እንደዚህ እንደዛ ማለት ለራሱ የሆነ ከባድ ነው። ብቻ ስሜቱ የገባው ሰው ማለት የሆነ ሰው አለ በእርግጠኝነት የሚረዳኝ። አንዳንዴ ከልብ አውጥተህ ተናግረህ እንዲህ እንዲህ ነው ብለህ ማስረዳት የማትችሉት ነገር ገጥሟችሁ አያውቅም? እኔ አሁን ላይ ያለው ስሜቴ እንደዛ ነው። አውጥተህ ተናግረኸው ግን ያ ሰው የሚያሳየህ reaction እንዳልተረዳህ ነው። በቃ ግን ያ ጓደኛችሁ ጋር ሄዳችሁ ያንን ነገር ልክ ልትጀምሩ ስትሉ ሲረዳችሁ ያለው ስሜት፣ ከዛ ለእናንተ የሚሰማችሁ ስሜት ማርያምን እንዴት ደስ እንደሚል በቃ። እናንተ ደግሞ ሌላ ሰው ጋር ሄዳችሁ በዛ ሰው ልክ አስባችሁ ያንን ነገር ልክ ልታስረዱት ስትሄዱ እንዴ ምንድን ነው በቃ ግራ መጋባት ውስጥ አይነት ስሜት ውስጥ ይገባል። ያ ውድ smart ጓደኛችሁ ደግሞ ጋር ሄዳችሁ ልክ ልትጀምሩ ስትሉ እንዲህ እንዲህ ልትለኝ ያ ነገር ይናፍቀኛል። የምሬ ነው። በቃ አሁንም ቢሆን የለም እሱ ስሜት ነው የሚሰማኝ። ምክንያቱም ዛሬ እኔ ከአጠገቤ እንዲህ ቢሆን ማለት እሱ አጠገቤ ላይ ቢሆን ጌታ ነው የምላችሁ እኔ ለእንደዚህ አይነት ነገር እንደዚህ መጨናነቅ እንዲህ ማሰብ ትዝ አይለኝም ነበር። እና እሱም የሄደበት መንገድ ደግሞ በጣም በሚያስጠላ መንገድ ስለሄደ ለዛ በጣም ነው የሚሰማኝ። እና አሁን ላለው ነገር እስቲ ሀሚርም እየመጣ ነው። ሀሚርም ነግረዋል ያለውን ነገር። ከዛ በኋላ ያው ሀሚር የሚያደርግላችሁ ነገር ያደርግላችኋል። እኔ አሁን ለትንሽ ጊዜ ከዚህ ነገር መጥፋት ስለምፈልግ አጎቴ ጋር መሄድ ስለፈለግኩኝ አሁን አጎቴ ጋር ልሄድ አስቤያለሁ። አጎቴም ደውዬለት ነበረ፣ ና ችግር የለውም ምናምን ነገር ብሎኛል እና እሱ ጋር እሄዳለሁ። ስንት ጊዜ እንደምቆይ አላውቅም። እና ያው በተረፈ በጣም ነው የምወዳችሁ። ያው እግዚአብሔር ካለ ከተሻለ ወንድዬ ይመጣል ብዬ አስባለሁ። አንዳንድ ነገሮች ከወንዴ ጋር ታደርጋላችሁ።
እኔ አጎቴ ጋር ልሄድ አስቤያለሁ። አሚሩም ደግሞ እየመጣ ነው። ኧረ ነው ብለህ ነው፣ ለታማሚ ነው፣ ጁስ ነው መጠገኛ ነው። አዎ ምን ያደርግልናል? ገብቶኛል። ስራ ላይ እንደነበርክ አውቄያለሁ። አይ እኔም አንዳንድ ነገሮች ልበልህና ቶሎ ትሄዳለህ። ማለትም አጎቴ ጋር ዛሬ ደውዬለት ነበር። አጎቴ ጋር ዛሬ ልሄድ አስቤያለሁ እና እሱ ጋር ጊዜዎችን አሁን ለተከሰቱት ነገሮች ትንሽም የደበረኝ ምናምን ስለሆነ እዛው እሱ ጋር አጎቴ ጋር ሄጄ ማሳለም ስለምፈልግ ለዛ ነው አንዳንድ ነገሮችን ሰጥቼ ምናምን ቢያንስ እሱ ጋር ሄደ ምናምን መስጠት ትችላለህ። ምክንያቱም እያየህ ነው፣ እሷ ስልክ ስደውልላትም እያነሳችልን አይደለም። ገባህ? እና ያው ታውቃለህ አሚር፣ የምሬ ነው። እኔ አንተ በጣም ከሚገባው በላይ አድርገህልናል። የምሬ ነው። እና ያው አንተም ስራ ላይ ነህ፣ ስራህን ማቋረጥ ምናምን አልፈልግም። ምክንያቱም የዕለት እንትንህን መኖሪያ ስለሆነ ያንን ነገር ማቋረጥ ለአንድ ቀን ራሱ ማቋረጥ ዋጋ ያስከፍልሃል እና እሱን ነገር ማድረግ ስለማልፈልግ እኔም ያው ወንድዬም ተመልሶ እስኪመጣ ድረስ ቢያንስ እኔ አጎቴ ጋር ሄጄ ነገሮችን ከራሴ ጋር አውርቼ ቢያንስ ትንሽ ስሜቴ የራሱ ቢያንስ ተረጋግቶ ቢመጣ ብዬ ነው እና ዛሬ ወስኛለሁ። ያው ያለውን ነገር ደግሞ አንተ ታውቃለህ አይደል? የምሬ ነው የምልህ። እኔ በጣም ነው የሚናፍቀኝ። እኔ ማድረግ የምችላቸውን ነገሮች በሙሉ ለመረጋጋትም ነገሮችን ቀስ ብሎ ለማሰብ ሁሉም ነገር እያደረኩኝ ነው እና ከብዶኛል። የምሬ ነው የምልህ። በዛ ሁኔታም ደግሞ ስለሄደ በጣም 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 ነው እየተሰማኝ ያለው እና እሱ ልልህ ነው የመጣሁት።
ያው ጊዜ እንዳልሰጠው አውቃለሁ እኔ ማለት ነው። በእኔ በኩል ጊዜ እንዳልሰጠው አውቃለሁ እኮ። ይኸውልህ አሁንም ከሆነ ሌላ ነገር እኮ አይደለም። በቃ አጎትህ ጋር መሄድ አያስፈልግም። የምትሰማኝ ነገር ከሆነ ማለት ነው። እኛ እንዳንራራቅ ይሄ ነገር እንዳይበጠበጥ የምትፈልግ ነገር ከሆነ መሄድ የለብህም። እሱን አክስቱ መጥታ ወሰደችው። አንተ ድጋሚ አጎቴ ጋር ሂድ ትላለህ። ምን አይነት ቀልድ ነው? ይገባኛል። በቃ ብቻህን ስትሆን እንደሚደብርህ አውቃለሁ፣ እንደሚከፋህ አውቃለሁ። ግን የባሰ ደግሞ እኔ መጥቼ አንተ ጋር አብረን ወይም ደግሞ ወይ ስለ ወንዴ ወይ ሌላ ነገር እያሰብን አስጨንቅሃለሁ ብዬ እንጂ እኔ ስራው መቶ ምናምን እንትን ብሎኝ አይደለም። ስራው እኮ ከእናንተ አይበልጥብኝም። ለዚህ ነው እንዴ ደወልክልኝ? ብቻ ያው እኔ ልንገርህና አይደለም ስመኝ አዳምጥ። አሁን አጎትህ ጋር ብትሄድ አንተ ብቻ አይደለም የምትጎዳው። ይሄን ነገር ቢሰማ እሱ ምን እንደሚሆን ታውቃለህ። አንተ ጠንክረህ ጸንተህ ቆመህ እሱን እኔ አመጣልሃለሁ ከፈለክ እሱን እንትን የምትል ነገር ከሆነ ምንድን ነው ይናገር። እኔ እኮ እረዳሃለሁ፣ ይገባኛል፣ ያለህበት ነገር ይገባኛል። ሳይገባኝ ቀርቶ አይደለም። እስኪሻለው ነው ግን እስኪያገግም ነው የተባለው። እስኪያገግም ነው ያለችው አክስቱ። እሺ መሄዱንስ እሄዳለሁኝ እኔ ትልከኛለህ። እሷ ያው እንዳትመጣ ብላ ከልክልሃለች፣ ግን እኔ እሄዳለሁኝ። የሚወሰድለት ነገር ካለ በበኩል ለማድረግ የምትፈልጋቸው ነገሮች እንዳሉ አውቃለሁኝ። ተደጋግፈንም ቢሆን ምንም ነገር እናደርግለታለን። ግን የአጎቴ ጋር ሂድ ምናምን የምትለው ነገር ምንም አልተመቸኝም። እሱን ብቻ አይደለም እንትን አንተን ያንተን ብቻ እንትን አይደለም። አንደኛ ነገር እሱን ይጎዳዋል። ሁለተኛ ነገር አንተ ደግሞ ስትሄድ እሱ ሲሄድ ለማን ነው አደረሱት? ለእኔ ነው አደረሱት። ሄደው ሰጥቶ ሄደው እንዳይደብረው ብለኝ እኔንም አታስጨንቀኝ። ገብቶሃል? እኔ አሁን ስላልተመቸኝ ስራ ምናምን
ምክንያቱም እሱ ዛሬ መጥቶም የምሬ ነው እኔ ቢመጣልኝ ደስታዬ ነው። ግን ማልክደው ነገር አለ ነበር። ቢመጣስ በምን አይነት መንገድ ነው መንከባከብ የምችለው? እሱም አለ ገባ። ምክንያቱም ሁሌም እኛ አንተን ማስጨነቅ አንፈልግም። በዚህ የተነሳ በጣም ብዙ ወጪ አውጥተሃል ለዚህ ሁሉ ነገር በቃ ሲጨንቀን ነው እሷ ጋር የደወልነው አይደል? እና አሁንም ቢሆን ይሄ ልጅ መጥቶ ከእንደገና ወደ ስራው ገብቶ መቋቋም ምናምን የሚችልበት ሰዓት እንዳልሆነ ታውቃለህ። በቃ ያው መጨረሻው የሰው ልጅ ነው። ማን ነው የሆነ ነገር ካደረግክ ነው የሆነ ነገር ሊያደርግልህ ፈቃደኛ የሚሆነው።
ቢሆንም ይኸውልህ ጸልይ ማለት ነው። አሁን ስራውም ሆነ ምን ያክል እሱ እዛ ቤት ላይ ምን ያክል ተወዳጅ እንደሆነ ታውቃለህ።
አውቃለሁ።
ገብቶሃል። ሰውየው አሁን አልተረዳውም። ገብቶሃል። አንደኛ ነገር ስላላየው በወሬ ደረጃ ስለሰማ ሰውየው የሆነ ነገር እያደረገ ነው ምናምን ብሎ ስለሚያስብ እሱንም ሄደንም ቢሆን እናናግረዋለን። የስራው መንገድ የስራው ነገር ካሳሰበ ማለት ነው።
እኔ የምር እንዲህ ሲናገር የምር ሰውየውን አነጋገሩን ብታየው ማለት ነው የምር በቃ ውጪ ነው ዝቅ ብዬ ሄድኩት። ገባህ? ይሁን እንደ ትልቅ ሰው አይደለም የሚያወራው። የምር ያሳስታል ሁላ ራሱ።
ሰውየው ጸባይ ይታወቃል እኮ እኛ አሁን እሱ ራሱ ስራ እየሰራ ራሱ ያለበት ነገር እኛ እናውቃለን አይደል? ለግዱ ነው በቃ ምንም ማድረግ ስላልቻለ ነው ያን ስራ እየሰራ ያለው። የሚንቀሳቀስበት ነገር ስለሌለ ነው። ገብቶሃል? የሆነ ነገር ቢኖር ከዛ ሰውዬ ጋር ይላፋል። ግን አንዳንድ መጥፎ ነገሮችን የሆነ አንዳንድ ጊዜዎችን ለማሳለፍ የማታደርገው ነገር የለም። ገብቶሃል? አንዳንድ መጥፎ ነገሮችን ጥሩ ነገር ጥሩ ቀን ይመጣል በማለት ተስፋ በማድረግ ነው እንደዚህ አይነት ነገር ውስጥ የምትገባው። እና ተረጋግተህ አንተ ሰውየውን ማውራት ካለብን እኛ የሆነ በቃ ተለቅም ያለ ሰው ሆነ ይዘን ሄደን እናናግርለታለን እስኪመጣ ድረስ ማለት ነው።
እኔ አሁን ሰውየው አሁን በዛ አነጋገሩ እኔ መግባባት ይከብደናል። ይሄን እሱ ሰውየው ገባ። ለዛ ማድረግ የምትችሉት ነገር ካለ እናንተ በራሳችሁ መንገድ አድርጉ። ግን እሷ መች እንደሚመጣ አላውቅም። ግን ባዶ ሆኜ እሱን መጠበቅ አልፈልግም እና ለዛ አጎቴ ጋር ሄጄ አንዳንድ ነገሮችን አድርጌ ቢያንስ የሆነ ነገር የሚያስፈልጋል እሱ ጋርም ቢሆን ቢያንስ ትንሽ ጊዜ ራሱ የሚያቆየን ነገር የሆነ ነገር መያዝ ያስፈልገናል። ምክንያቱም እሱ አሁን ቢመጣ በመላጣ ነው የምትቀበለው፣ ምንም አዲስ ነገር የለውም።
አሁን እሱ ሳልረዳ ቀርቼ አይደለም። በቃ ኬትም ተፍተፍ ብለን እናመጣለን። ላታገኝ ትችላለህ። እኔ አሁን የማደርግልህን ነገር እኔ አሁን ከእንትን ነገር እንድትወስድብኝ አልፈልግም። በቃ እኔ የምችለው ነገር ነው ማድረግ የምችለው። ገብቶሃል?
ልናገር የምፈልገው ነገር ያው ታውቃለህ፣ እዚህም ስራ የለም አባ ስራ ምንም ነገር የለም። እንደ ድሮ አይደለም፣ ቀዝቅዟል ነገሩ እንደምታየው። እና ቢያንስ አንድ ሁለት ሳምንት አጎቴ ጋር ሄጄ ከሱም ቢሆን ሰራርቼ ምናምን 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 ነገር ተፍተፍም ብዬም ቢሆን መምጣት እፈልጋለሁ። እኔ ስሜቴን ከተረዳኝ ማለት ነው።